ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በምትሰጡኝ አስተያየት በጣም አመሰግናለሁ። እንግዲህ ሁላችሁም በያላችሁበት ሰላምና ጤናን እመኝላችኋለሁ። እንግዲህ ከኔ ጋር ሁልጊዜ ስላላችሁ ደግሞ በጣም ነው የማመሰግነው። በተለይ ደግሞ share፣ subscribe እያደረጋችሁ ከኔ ጋር የምትሆኑ ውድ ጓደኞቼ በጣም አመሰግናለሁኝ። ዛሬ ደግሞ የመጣሁት አሁንም የፊትን ቆዳ በተመለከተ ነው። የፊታችንን ቆዳ እንግዲህ በተለያየ አይነት መንገድ ፊታችንን መንከባከብ እንችላለን ብያቸዋለሁኝ እና ለአንዱ የሚስማማው ለአንዱ አይስማማውም። እንግዲህ እንደ ቆዳችን type ነው። እኔ የምሰራላችሁ ሁልጊዜ ምንም አይነት ኬሚካል የሌለው፣ ከምንም ነገር ነፃ የሆነ ነው እና ዛሬም በጣም ቀላል ነው ይዤላችሁ የመጣሁት። እንግዲህ ሁላችንም ቤት የሚገኝ ብዬ የማስበውን ነገር ይዤላችሁ መጣሁ። ዛሬ አንድ የሾርባ ማንኪያ እርጎ፣ እንግዲህ ሁላችንም በቀላሉ በቤታችን እናገኘዋለን። አንድ የሾርባ ማንኪያ እርጎ፣ ግማሽ ሙዝ፣ እንግዲህ ከግማሽ የሚያነሰ ሊበቃ ይችላል። ያው እኔ ሁልጊዜ ሁሉ ነገሬን ስለምቀባ እጄን ስለማዳርስ ነው እና እንዳያችሁት ሙዝ ግማሽ ሙዝ እና አንድ የሾርባ ማንኪያ እርጎ፣ ሌላ ደግሞ አንድ የሾርባ ማንኪያ ማር፣ ንጹህ ማር ሁልጊዜ እንደተለመደው እንድታረጉ ጠይቃችኋለሁኝ። ካገኛችሁት ንጹህ ማር አንድ የሾርባ ማንኪያ ታረጉበታላችሁ ማለት ነው። ይሄም በጣም ቀላል ነው። እነዚህን ሶስቱን ማቀላቀል ነው። ሌላ ምንም ነገር የለም። ፊቴን በሳሙናና በውሃ ታጥቤ ተመልሼ እመጣለሁኝ። ምክንያቱም ቅድም ቆይቻለሁ ከታጠብኩት ፊቴን። ጠዋት የታጠባችሁትን እንዳታደርጉ፣ እንደገና ታጥባችሁ ንጹህ ወዲያውኑ ታጥባችሁት ወዲያውኑ ቢሆን ስለሚመረጥ ሁል ጊዜ ታጥባችሁ ወዲያውኑ ነው የምትቀቡት እና እኔም በሳሙና ታጥቤ ተመልሼ እመጣለሁ ማለት ነው። ይኸውና ፊቴን ታጥቤ መጥቻለሁኝ። ሶስቱንም አንድ ላይ በደንብ ለውሻቸዋለሁኝ፣ ሙዙን፣ ማሩንና እርጎም ማለት ነው። አሁን በሳሙና ፊቴን ታጥቤ ንጹህ አድርጌ ነው የመጣሁት። ይኸውላችሁ እንደዚህኛው ደግሞ ቀላል አለ እንዴ? ሁል ጊዜ ቀላል ነው የማሳያችሁ። በተቻለ አደራ የምለው ሁላችሁም እንድትጠቀሙበት፣ በተቻለ ለጓደኞቻችሁም እንድታስተላልፉ፣ ጓደኞቻችሁም እንዲጠቀሙበት። ይሄ ፊታችሁን በጣም ነው የሚያሳምረው። እና ነግሬያቸዋለሁ አይደለ? ባለፈው ሙዝ ምን ጥቅም እንዳለው፣ hydrate እንዲሆን ያደርጋል ፊታችንን እና ፊታችን እንዳይደርቅ እና በተቻለ መጠን አደራ ነው የምላችሁ። እዩ እኔ እንዴት ነው አንገቴን ሁልጊዜ ከፊቴ በምንም አልለየውም። ሁልጊዜ ነግሬያቸዋለሁ። አንገታችን የፊታችን part ነው። አንገት፣ ፊት፣ እጅ ሶስቱም አንድ ላይ በፊት ለፊት የሚታዩ ነገሮች፣ በፊት ለፊት ማማር ያለባቸው ነገሮች ናቸው። እዚህ ይሄ ይኸውላችሁ እዚህ ድረስ አሁን summer መጣላችሁ፣ ጉዳችሁ ግልጽ ነገር አይደለም የሚለበሰው። ሙቀት መጣ። እንደገና ደግሞ እዛ beach ምናምን ስትሄዱ ሁሉ ነገሩ ግልጽልጽ ስለሚል አሁኑኑ አሳምሩ ፊታችሁን። ከአሁኑ አሳምራችሁት፣ እውነቴን ነው፣ ለእይታም ለሰው እይታም ሳይሆን ለራሳችሁ ቆማችሁ ራሳችሁን ስታዩት ማሳመር እየቻልኩኝ ለምን ፊቴን አበላሻለሁ የሚለውን ነገር በጭንቅላታችሁ አስቀምጡት። እንዲህ በቀላሉ ምንም ነገር ወጪ ሳይወጣበት በቀላሉ ለራሳችን ለሆዳችን የምንገዛውን ነገር ፊታችን ላይ ማድረግ ስንችል ፊታችንን ለምን እናበላሻለን ብላችሁ ራሳችሁን ሲጠይቁት አይደለ? እዩ በቃ በቀላሉ እንደዚህ ያርጋችሁት እችን 30 ደቂቃ ማቆየት ነው። የፈለገን በ15 ደቂቃ ውስጥ መታጠብ ይችላል። 20 ደቂቃም ግን እስከ up to 30 minutes መቆየት ይችላል። ይሄ ምንም ነገር ሎሚ የለውም ምናምን ይሄ የለውም። ስለዚህ መቆየት ይችላል እና ያው እንደ ሁልጊዜ ደግሞ ያው እጃችሁንም ጣታችሁ እንዲያምርላችሁ ከፈለጋችሁ ይሄ እጅ እንዲያምር፣ እውነቴን ነው። ከፈለገ እኮ ሰው ልብስ ይሄንን ሸፍኖ መልበስ ይችላል። ይሄንን እችን ግን ምን ታደርጓታላችሁ? አትሸፈንም። ሁሌ የምትታይ ናት። በጣም ነው የሚያስጠላው እሱ ይሄኛው አስቀያሚ ሲሆንና ከፊታችን ጋር ተመሳሳይ መሆን አለበት። Color ጉዳይ አይደለም። እኔም አሁን እዚህ ጋር የምነጋገረው color ሳይሆን ይህ ከፊታችን ጋራ አንድ አይነት color መሆን አለበት ማለት ነው እንጂ አንደኛውን ሌላ አይነት አንደኛው ሌላ አይነት መሆን የለበትም። ሁሉም አንድ አይነት መሆን አለበት። እንዳያችሁ ስትቀቡም ሁል ጊዜ የሆነ ነገር ሜሳጅ ማድረግም አትርሱ። እንደች እንደች እያደረጋችሁ በሰበቡ ሜሳጅ አድርጉት። እንዴት ቆንጆ መሰላችሁ! ይሄ ልስልስ ያደርገዋል። ቆንጆ ነው እና እኔ እንግዲህ 30 ደቂቃ ቆየዋለሁ ብያለሁ፣ ምንም ስራ ከሌለብኝ። ስራም ደግሞ ቢኖር እየሰራሁኝ 30 ደቂቃዋ ትሞላለች። ከ30 ደቂቃ በኋላ ደግሞ እንገናኛለን። የትም እንዳትሄዱ። አመሰግናለሁኝ አብራችሁኝ ስላላችሁ። Enjoy ካረጋችሁት ደግሞ share፣ like ማድረግ አትርሱ። Subscribe ያረጋችሁ ሰዎች ያችን ደውሏን ምልክትም መጫን አትርሱ። ያላረጋችሁም ደግሞ subscribe ስታደርጉ የደውሏን ምልክትም እየተጫናችሁ ቤተሰቦች የሆኑ በጣም የማመሰግነው። ተመልሼ እመጣለሁ። ይኸው ታጥቤ ተመልሻለሁኝ ፊቴን። ያው እንደ ሁልጊዜ ደጋግሜ ደጋግሜ አሁንም አሁንም ይሄ ቆንጆ ነው፣ ይሄ ቆንጆ ነው ስላችሁ እንዳይሰለቻችሁ። እውነቱን ለመናገር የምሰራላችሁ ነገር ሁሉም በጣም ቆንጆ ነው። ሁሉም ምርጥ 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 የሆነ የፊት ማስክ ነው የምሰራላችሁ እና please እየተጠቀማችሁ ተጠቀሙ። እናንተም ጓደኞቻችሁም እንዲጠቀሙ አድርጉ። አሁን በቃ እንደ ሁል ጊዜው castor ን እና ኮኮናት ነው ይዤ የመጣሁት። እሱን ነው የምቀባው። ሁሌ እንደምላችሁ የታጠብኩት በለብ ባለ ውሃ፣ መጀመሪያ ሳሙና አያስፈልግም። By the way ለብ ባለ ውሃ ትታጠቡትና ከዛ በኋላ በቀዝቃዛ ውሃ ማለቅለቅ እንደ ሁል ጊዜው። ለፊታችን ጊዜ መስጠት ማለት በህይወታችን የሚያስደስተን ነገር ነው። ስራ ይሰራል፣ of course አይቀርም፣ የሚሰሩ ነገሮች የቤት ውስጥ ነገር ይሰራሉ። ግን ያንን እየሰራን ደግሞ ፊታችንን ሰውነታችንንም ደግሞ መጠበቅ ግዴታችን ነው። ሴቶች ብቻ ሳንሆን ወንዶችንም ይመለከታል። ይሄ እንግዲህ ያው እንደተለመደው ሁልጊዜ ይሄንን የአንገታችሁንም ነገር እንዳትረሱ። ፊታችሁን ስትቀቡ የምትቀቡትን ነገር መጨረሻ ላይ የምትቀረዋን ነገር ማለት ነው። ይችን ጥቅም ስላላት ይችን ተቀቧት እና ያው ጥቅም ጥሩ ስለሚሰራ ነው እኔ የምነግራችሁ፣ ለእኔ የሰራውን ነገር ነውና ለእኔ የሰራው ደግሞ ለእናንተ አይሰራም ማለት አይደለም፣ ይሰራል። ይሄ ነገር ደግሞ ከኬሚካል ነፃ ነው። ብዙውን ጊዜ አይታችሁ ከሆነ እነዚህ የሚሸጡ የሚቀቡ ነገሮች የሆነ ነገር አንድ ወቅት ላይ ደህና ይሆን ይሆንና አንድ ወቅት ላይ የሆነ ነገር ያበላሻል። ስለዚህ እኔ እሱን አልጠቀምምም አልመክርምም። The only thing የምመክረው ምንድን ነው? Sunscreen። Sunscreen ያው ፀሐይ ነው፣ አሁን summer ነው። ለ summer time sunscreen ያስፈልጋል። Other than that ይሄ ቤት ውስጥ የሚሰሩ ነገሮች ይኸውላችሁ፣ አያችሁት? ምንም ነገር በቃ ፊታችንን ጽድት ነው የሚያደርገው። ቤት የሚሰራ ነገር አንደኛ በቀላሉ እናገኛቸዋለን። ሁለተኛ ደግሞ ምንም side effect የላቸውም። ስለዚህ ተማምነንባቸው ሳንፈራ የምናረጋቸው ነገሮች ስለሆኑ ተጠቀሙበት ነው የምለው እህቶቼም ወንድሞቼም ሁላችሁም። ሲደክማችሁ ምንም ነገር በቃ ድክም ሲላችሁ castor oil እና coconut oil እኩል እኩል መጠኗን አድርጋችሁ እሷን መጀመሪያ ግን በሳሙና ፊታችሁን ታጥባችሁ ንጹህ መሆን አለበት። ተቀብታችሁ ዋሉ። ሌላ ሁል ጊዜ እንደምላችሁ ቂቤም ጥሩ ነው። አሁን ያው ጾም ሲሆን ብዙ ሰዎች የማይቀቡ ሰዎች ስላሉ እችን castor oil እና coconut oil ለመቀባት ሞክሩ። እንግዲህ ስላዳመጣችሁኝ ከኔ ጋር ስለሆናችሁ በጣም አመሰግናለሁኝ። ሁል ጊዜ ጠቃሚ ነገር ስለሆነ የምለቅላችሁ ልብ ብላችሁ ከኔ ጋር ሆናችሁ እንድትከታተሉ በትክክል የሚጠቅማችሁን ነገር ስለሆነ ይዤላችሁ የምመጣው ሁልጊዜ ከኔ ጋር ሆኑ። እወዳችኋለሁ። በጣም አመሰግናለሁ። Bye።